እኔ የምለው ማለት ነው ፍቅር ሴት አይደለሽም እንዴ? ሴት ልጅ ነሽ አይደል? አንቺ የምታስቢ ከሆነ ትላንት እኮ አብርሽን አመዳም እያለ እዛ ምን ላይ ጥለሽው እንዴሽ ሁላችንም እናውቃለን። አንቺ ራስሽም ታውቂያለሽ ማለት ነው። ሩታ በዚህ ልክ አንቺ እንደዚህ መሆንሽ ለአንቺ ምንም አይጠቅምሽ። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? በነገራችን ላይ ማለት ነው ሩታ ዛሬ ኢንስታግራም ላይ እኛ ውሸት ነው ድራማ ነው እያልን ደም ምናምን በጣም ነው ደሙላ አለው ግሉኮስ አለው። በጣም ነው የተናደድኩት፣ በጣም ነው የተሰማኝ ማለት ነው። ምክንያቱም እንደዚህ ሆኖ የሚገኝ ገንዘብ ቢቀርስ፣ እንደዚህ ሆኖ የሚመጣ ገንዘብ ቢቀርስ፣ በእሷ እንባ በሚስትክ እንባ አንተ ለሴት ልጅ ክብር አለ የምትለው ለሴት ልጅ ክብር እኮ ከሚስትክ ነው የሚጀምረው ወንድሜ፣ ከሚስትክ ማለት ነው። ወርደክ አትታይ። ዛሬ እንደተሰቀልከው አትኖራትም ማለት ነው። ትወርዳለክ። አንተ በእሷ እንባ የምታመጣው ገንዘብ፣ አንተ በእሷ እንባ የምታገኘው የምትነዳው መኪና ኧረ አፈር ይሁንብክ። የምር ቢቀርስ ባይመጣስ ይህ ነገር ማለት ነው። እሷ እንደዚህ ሆና ልጅቷ እንደዚህ ሆና ባይመጣስ እያለቀሰች ደሟ እንደዚህ የሆነ ደሟን እንትን እያለች እየለገሰች እንባዋን እያፈሰሰች የምታመጣልህ ገንዘብ ለአንተ ይወርድልሃል። የምር አብርሽ ይዋጥልሃል። በጣም እንዴት ነው የሚነዳል መኪናው ራሱ? ይሄ እኮ የሆነ ትንሽ መኪና ግን አንተ ይህን መኪና ያስብለ ተሰቃቀልክብን ጭራሽ ማለት ነው። ለ audience ስ ክብር አይኑር፣ ግን ለሚስት ክብር ይኑር። አንተ ስታከብራት ነው ሁሉ የሚያከብራት ማለት አንተ ዝቅ ስታደርጋት ዝቅ ብላ ትታይ። አንቺ ፍቅር ደግሞ ማለት ገንዘብ ፈልገሽ እንጂ የመጣሽው አብርሽን ፈልገሽ አይደለም። ትላንትና እኮ በቆሻሻነቱ በቆሻሻ ምን ይመስል ነበረ? አመዳም እያለ ነው ጥለሽ የሽው ስንት subscribe እያለው 30 ነው ምናምን subscribe እያለው ማለት እድሜ ለሩታ ከፍ አለገችው። በሱ አብረው ተያይዘው ነው ያደጉት። ግን አብዛኛውን audience ሩታ ከመጣች ነው አብርሽን ማየት የጀመረው፣ አብርሽን ሊወደው የቻለ። ዛሬ አንቺ መጥተሽ ከእሷ ጋር ሴት ሆነሽ ሴት ላይ እንደዚህ አይነት ነገር መስራት፣ እሷ ግን የገባችው አንቺና አብርሽ ከተለያያችሁ በኋላ ልጅቷ ብዙ መስዋዕት የከፈለችለት ፍቅር ነው። አንቺ ግን በክት ነሽ። ትላንትና እዛ ቦታ ቤተሰቤ ከልክሎኛ ብለሽ ጥለሽ ዌሽው ማለት ነው። ዛሬ ላይ ግን ያው ሰው እኮ የጣለውን ነገር ሲያነሱበት አይወድም። አንስታ አሳመረችልሻ። እቺ በክት ማለት ነው ፍቅር ተብዬዋ ራሱ ማለት ነው። አጥቢ ነው። አንተም ውሻ ነህ። ሴት ልጅ ናት ብዙ ወንድን ልጀነጅን የምችለው ወንድ ልጅ ግን ይሄን አክል ምንድን ነህ አንተ? ከ10 ሴት ጋራ አንዴ ከጽጌ አንዴ ከሩታ፣ ሩታ ሚስትክ ናት። Okay የ80 ሚስቴ ናት ብለሃል ራስህም ማለት። ስለዚህ የ80 ሚስትን ሴት እያመጣክ እያናደድክ ነው እንደምትኖራት። ክብር ሊኖርክ ይገባል። ክርስቲያን ነህ አይደለ? በእምነት ክብር ሊኖርክ ይገባል። ሁላችንም በየእምነታችን ክብር አለን ማለት ፈጣሪውን የማያውቅ ነው ለሴት ልጅ ክብር የሌለው ማለት ነው። ለሚስት ክብር ስጣት መጀመሪያ አንተ እንድትከበር ማለት ነው። ሚስትን ካላከበርክ ደግሞ አንተን ማንም አያከብርም። እሺ አትቅለል፣ አትውረድ። እኔ በፍጹም እንደዚህ ትወርዳለህ ብዬ አስቤ አላቅም ነበር አንድም ቀን ማለት ነው።